ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ወሎዬ YouTube channel ተከታታዮች፣ ውድ ሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ለቤታችን አዲስ የሆናችሁ እንኳን ሰላም መጣችሁ፣ እንዲሁም ነባሮች እንኳን ሰላም ቆያችሁኝ። Like፣ share በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም እንዳቀርብላችሁ የምትፈልጉት ካላችሁ በ comment ስር አሳውቁኝ፣ እመልሳለሁ ማለት ነው ኢንሻአላህ። በመቀጠል የሀሊማ ክፍል 1 አቅርቤላችሁ ነበረ። ዛሬ ክፍል 2 ይቀጥላል ማለት ነው ኢንሻአላህ። የሀሊማ የህይወት ታሪክ። የተወሰነ መንገድ ከሄደች በኋላ ግን ውስጧን የሆነ ነገር ከነከናት እና ልጅቷ ምን ሆና ይሆን ብላ አሰበች። ለምን ሄጄ አልጠይቃትም ብላ ትንሽ ቆም ብላ አሰበችና ወደ መጣችበት መንገድ ተመለሰች። ነገር ግን ሀሊማ ከነበረችበት ቦታ ለቃ ሄዳለች። ፋጡማ በጣም ተናደደች። ለምን መጀመሪያ ሄጄ አላናገርኳትም ብላ ራሷን ወቀሰች። እዛው አካባቢ ዞር ዞር እያለች መፈለግ ጀመረች። ወደ አንድ አቅጣጫ ስትመለከት ሀሊማን በተዳከመ አቅሟ እየተጓተተች እየሄደች ተመለከተቻት። በጣም ቢራራቁም ማየት ችላለች። በፍጥነት እየተራመደች ርቀታቸውን እያጠበበች ሄደች። በጣም ስትቀርባት ሚጣ ሚጡ፣ አረ ሚጡ እያለች ተጣራች። ሀሊማ ግን ጭራሽ አልሰማቻትም። አሁንም እየሄደች ነው። ፋጡማ ከመጀመሪያው በላይ በጣም እየፈጠነች የሞት ሞቷን አጠገቧ ደረሰች። እስኪ ሚጡ ብላ እጇን ያዝ ወደ እራሷ ስታዞራት ጭራሽ ያላሰበችውን ነገር ነበር ያየችው። ሀሊማ አለቻት። ምንም መልስ አልሰጠቻትም። ራሷን ለማረጋጋት እየሞከረች ከዚህ ብቻሽን ምን ታደርጊያለሽ አለቻት። የሀሊማ ያለ ወትሮዋ ዝም ማለቷ እየገረማት አላወቅሽኝም እንዴ ፋጡማ አክስትሽ እኮ ነኝ። ምን አይነት መልስ የለም። በሁኔታው ግራ እየተጋባች ፋጡማ ቤቷ እዛው አቃራቢ ስለነበረ ይዛት ወደ ቤቷ መሄድ ወሰነች። ሰውነቷ ጠውልጓል። ከንፈሯ ከሚባለው በላይ ደርቋል። ፋጡማ ፊቷን፣ እጇን እና እግሯን አጠበቻት። ሀሊማ ከቅድሙ ትንሽ እንደ መንቃት እያለች ነው። ወደ ውስጥ ይዛት ገባች። የሚበላ አቅርባላት እያበላቻት ሳለ ስልኳ አንስታ ወደ አባቷ ጋር ለመደወል ቤት ለደውልላቸው አይደል አለቻት። አንገቷን በመነቅነቅ እንዳትደውል በምልክት ነገረቻት። እሺ ቤት አልደውልም፣ ግን ምን እንደሆንሽ ንገሪኝ አለቻት። ምን ብላ ትንገራት? ዝም አለቻት። እሺ በቃ ልደውል ነው ስላት ሀሊማ በድንገት እንባዋ ወደ ጉድ እንደ ጉድ መውረድ ጀመረ። መናገር ትፈልጋለች፣ ግን አፏ ተሳስሮባታል። ፋጡማ በሁኔታዋ ትንሽ ተረበሸች። እሺ በቃ ተይው አትንገሪኝ ብላ ከተቀመጠችበት ተነስታ ሀሊማን አጠገብ ሄዳ እቅፍ አባበለቻት። በጣም እርቧት ስለነበር የበላችው ምግብ አድክሟት ገና እቅፍ ጸጉሯን ማሻሸት እንደጀመረች እንቅልፏ ይዟት ሄደ። ፋጡማም ሀሊማ እንደተኛች ስታይ አስተካክላ አስተኛቻት። የሀሊማ አባት ጋር ለመደወል ስልኳን ይዛ ወጣች።
ለመደወል ስልኳን ይዛ በሩን ጠጋ አድርጋ ወጣች። ልደውል ወይስ ይቅር? ሀሊማ ልደውል ስላት ለምን አለቀሰች? አባቷ አጋር እንዲደውል ለምን አልፈለገችም? ለነገሩ አባቷ ጋር ከመደወል ዘይነባ ጋር መደወል የተሻለ ይመስለኛል ብላ አሰበች። ግን ደግሞ ምን ልትሰራ እዚህ ድረስ መጣች? ለዛውም ብቻዋን። ብዙ ጥያቄዎች አእምሮዋ ውስጥ ተፈራረቁባት። ግን ለማንኛውም አባቷ ጋር ከመደወል ዘይነባ ጋር መደወል የተሻለ ነው ብላ አሰበች። ቁጥሩን መታች። የዘይነባን ስልክ ቁጥር ተጭና መደወል ጀመረች። ይጠራል። ከአሁን አሁን ስልኩ ተነሳ እያለች በተደባለቀ ስሜት ውስጥ ሆና እየጠበቀች ነው። የዘይነባ ስልክ ቻርጅ እንደተሰካ ነው። ሰሚራ እና ከዲር ሳሎን ቤት ውስጥ ቁጭ ብለዋል። ከዲር ማለት የሀሊማ አባት ነው። ዘይነባን ለመግደል ሲያስቡ ነገሩ እንዲህ ከባድ ይሆናል ብለው አላሰቡም ነበር። እስኪመሽ ጠብቀው ሬሳውን የሆነ ቦታ ላይ ለመደበቅ ተስማምተው እስኪመሽ እየጠበቁ ነው። ድንገት ግን የዘይነባ ስልክ ሲጠራ ሁለቱም በጣም ደነገጡ። ሰሚራ ከተቀመጠችበት ተነስታ ስልኩን ወደሚጠራበት ቦታ ሄዳ ስልኩን ከቻርጁ ላይ ነቀለችው። የተወዛገበ ስልክ ነው ፋጡማ ይላል ብላ ልታቀብለው እጇን ስትዘረጋ እኔ አንስቼ ምን እንድላት ነው የምትሰጭኝ? ራስሽ አንሹ። በዚህ መሃል ሁለቱም እየተጨቃጨቁ ስልኩ ተዘጋ። ሰሚራ ስልኩን ይዛ መጀመሪያ ወደ ተቀመጠችበት ቦታ ሄደች። ከጥቂት ደቂቃዎች በኋላ ድጋሜ ስልኩ ጠራ። ስልኩ ደፍሮ አንስቶ የሚያናግር ጠፋ። ሰሚራ አሁንም ስልኩን እንደያዘች ነው። ፋጡማ ከመጀመሪያው በላይ አሁን ይብለጥ ተጨነቀች። የሀሊማ ሁኔታ፣ የስልኩ አለመነሳት አንድ ላይ ሲሆኑ ብዙ መጥፎ መጥፎ ሀሳቦችን እንድታስብ አደረጋት። እረ ምን ሆነሽ ነው ፋጡማ? ደግ ደጉን አስቢ እንጂ አለች። ፋጡማ እራሷን ለማረጋጋት እየሞከረች ምን አልባት አላየችው ይሆናል ብላ ድጋሜ ስልኩን መደወል ጀመረች። ከድር እና ሰሚራ እንደዛው እንደተፋጠጡ ናቸው። ፋጡማ ኔትወርክ አስቸገራት። ደጋግማ እየሞከረችው በመጨረሻ ተሳካላት። መጥራት ጀመረ። ሁለቱም በድጋሜ በጣም ደነገጡ። ሰሚራ ከድርን አፍጥጣ አየያችው ነው። በአይኗ አንሳው እያለች ትዕዛዝ የምትሰጥ ነው የምትመስለው። ሰሚራ በከዲር ዝምታ ተናዳለች። ፋጡማ በበኩሏ እረ አንሹ አንሹ እያለች ነው። ሀሊማ አሁን እንደተኛች ናት። ግን ድንገት ሰሚራ ስልኩን ብድግ አድርጋ የማንሻውን ቁልፍ ተጭና ሄሎ አለች። የማነጋገሪያውን ቁልፍ ተጭና ስልኩን አንስታ ሄሎ አለች። ፋጡማ ስልኩ በመነሳቱ በጣም ተደሰተች። ሄሎ ሄሎ፣ አሰላሙ አለይኩም ዚ አይሰማም እንዴ አለች። ሰሚራ ምንም አይነት መልስ ሳትመልስ እያዳመጠቻት ነው። ፋጡማ ይሰማ አይሰማም አንዴ ሄሎ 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 እያለች ነው። ሰሚራ ድንገት አንድ ሀሳብ መጣላት። ከዲር ሁኔታዋን ግራ ገብቶት በዝምታ እየተመለከታት ነው። ሰሚራ ብዙ ሳትቆይ ይቅርታ የኔ እህት ዘይነባ የለችም፣ ማለቴ ስልኳ ቻርጅ ላይ ነው። አልገባኝም አለቻት ፋጡማ። መብራት ስለሌላቸው ቻርጅ ለማድረግ እኔ ጋር አምጥታው ነው። እና የሰው ስልክ እንዴት ታነሻለሽ? ሳታስጨርሳት በተደጋጋሚ ስለደወልሽ ነው፣ ይቅርታ ደህና ዋይ ብላ ስልኩን ጆሮዋ ላይ ዘጋችባት። ፋጡማ በሰሚራ ሁኔታ ተበሳጨች፣ ግን አሁን ትንሽ ተረጋግታለች። ሰላም ነው ብላ አሰበች። ከዲርና ሰሚራ ትንሽ ተረጋጉ። ግን አንድ እንዲት አልተየትቻለሽ ከዲር ነበር ያላት። እሱ ምን ትርጉም የሌለው ጥያቄ ነው፣ ተወው። ይልቅ ደግማ ከደወለች ምን እንደምንላት እናስብ አለችው።
ፋጡማ ሀሊማ አጠገብ ሄዳ ተቀመጠች። ላለመረበሽ ትንሽ ራቅ ብላ ተቀመጠች። ከ10 ደቂቃ በኋላ ሀሊማ በተኛችበት የሆነ ድምፅ ማሰማት ጀመረች። ፋጡማ ወደ ሀሊማ ቀረብ ብላ ሁኔታዋን አየች። እየቃዠች ነው። ፊቷ በላብ ተጠምቋል። አሁን ከቅድሙ ይበልጥ የምትናገረው ነገር ይገባል። ኡሚ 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 እያለች በመጣራት እያለቀሰች ነው። ፋጡማ ነገሩ ስላስፈራት ቀሰቀሰቻት። ሀሊማ ከእንቅልፏም ነቅታም እያለቀሰች ነው። ምን ነው ሀሊማ፣ በህልምሽ ምን አይተሽ ነው? እስቲ ንገሪኝ እያለች ማባበል ሞከረች። ሀሊማ ከረጅም ዝምታ በኋላ ኡሚ ብላ ዝም አለች። ኡሚ የሚል ኡሚ ምን ንገሪኝ የኔ ቆንጆ ሀሊማዬ። ያያችውን ለመናገር ስትሞክር እናቷ እንደሞተች አስታወሰች። በድጋሚ አለቀሰች። በቃ ተይው አትንገሪኝ አለቻት። ሰዓቱ እየመሸ ነው። 11 ሰዓት ከ45 ሆኗል። የሀሊማ እህትና ወንድሞች እያለቀሱ ነው። ሰሚራ እንደምንም አባብላ ምግብ አብልታቸው አስተኛቻቸው። ያኔ ነበር ከዲር ሀሊማን ያስታወሳት። ሰሙ ሀሊማ እኮ እስካሁን አልመጣችም አላት። እውነትህን እኮ ነው፣ የት ሄዳ ነው አለችው። እስቲ ጓደኞቿ ጋር ሄጄ ልጠይቅ ብሎ ከቤት ወጣ። አብራቸው የምትወለችው ጓደኞቿ ጋር ሄዶ ቢፈልጋትም ሊያገኛት ስላልቻለ ወደ ቤት ተመለሰ። ሁኔታውን ለሰሚራ ነገራት። ሰዓቱ እየሄደ ነው፣ ምን ሆና ይሆን? የት ሄዳ ነው እያለ መጨነቅ እየጠበቃት ነው። 4 ሰዓት ሆኗል፣ ግን አልመጣችም። በጣም ተጨንቋል። ድንገት ሰሚራ ተነስታ ተነስ አለችው። ምን ነው ምን ነው ትላለህ እንዴ? ሬሳውን የሆነ ቦታ እንውሰደው እንጂ። እሺ ብሏት ከተቀመጠበት ተነስቶ ወደ መኝታ ቤቱ አብረው ሄዱ። ሬሳውን እንደ ነገሩ በጨርቅ ጠቀለለው። ለማንሳት ሲሞክር ከዲር ጉልበቱ ከዳው። ከዘይነባ ጋር ያሳለፉት ምርጥ ጊዜዎች ውል ብለው ታዩት። ድንገት እንባዎቹ ጉንጩ ላይ ዱብ ዱብ ማለት ጀመሩ። ሰሚራ በአንድ ጊዜ ፊቷ ተቀያየረ። ለምንድን ነው እኔ ጨካኝ አንተ ደግሞ የዋህ እንደሆንክ የምታስመስለው? ብላ ጮኸችበት። እሺ እሺ አላት። ለማንሳት እየተዘጋጀ መሸከም አቃታቸው። እንደምንም ታግለው ከቤት አውጥተው ከቤቱ ጀርባ ክፍት ቦታ ላይ የተወሰነ ቆፈር ቆፈር በኋላ ሬሳውን አስቀመጡት። ከላዩ ላይ አፈር አለበሱት። በወጉ እንኳ ሳትገነዝ ሳትታጠብ ሳይሰግድባት እንደ እንስሳ በአንድ ብጣሽ ጨርቅ ጠቅልለው ጣሏት። ፋጡማ እስከ አሁን ድረስ ለምን መልስ አልደወለችም እያለች ተጨንቃለች። ስልኳን አንስታ ልትደውል አስባ ትንሽ ልጠብቅ ብላ ስልኩን ወደ ነበረበት መለሰችው። ሀሊማ የተወሰነ ሰዓት ትተኛና ብዙም ሳትቆይ ትነቃለች። ቀን ያየችው የእናቷ ሁኔታ ማታም እንቅልፍ ነሳት። ፋጡማ ድጋሜ ልጠይቃት አስባ ግን ድጋሜ እንዳታለቅስ ስለፈራች መጠየቁን ተወችው። እቅፏ ውስጥ አድርጋት ተረጋግታ እንድትተኛ ከማድረግ ውጭ ሌላ አማራጭ አልነበራትም። ይህን ይመስላል የሀሊማ ህይወት ታሪክ ክፍል 2። ክፍል 3 ይቀጥላል። በሌላ ፕሮግራም እስከምንገናኝ ድረስ ሰላም እሆኑልኝ። ሰላማችሁ ይብዛ። ውድ ሀገሬ ልጆች በጥሞና እንደምትከታተሉት አልጠራጠርም ማለት ነው። መልካም ጊዜ። Like፣ share ማድረግ እንዳትረሱላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ሀገራችን ኢትዮጵያን አላህ ይጠብቅልን። ሁላችሁም በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አስተያየት ካላችሁ comment ስር አስቀምጡልኝ።